በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እግዚአብሔር በፍጹም ፍቅሩ የሚወዳችሁ ሁላችሁም በያላችሁበት የእግዚአብሔር ጸጋና ሰላም ይብዛላችሁ። አምላካችን እግዚአብሔር ሁላችንንም በምሕረቱ ጠብቆ ለዚች ዕለትና ሰዓት ስላደረሰን ክብርና ምስጋና ለስሙ ይሁን። ሥጋ ሁሉ እንደ ሳር ክብሩም እንደ ሳር አበባ ነውና፣ ሳሩ ይጠወልጋል፣ አበባውም ይረግፋል፣ የጌታ ቃል ግን ለዘላለም ይኖራል። በወንጌል የተሰበከላችሁ ቃል ይህ ነው። አንደኛ ጴጥሮስ ምዕራፍ 1 ቁጥር 24 እና 25። እንደሚታወቀው እግዚአብሔር ሰውን ከምድር አፈር አብጅቶ የሕይወትንም እስትንፋስ እፍ በማለት ሕያው ነፍስ ያለው አድርጎ በመፍጠር በሕይወት ይኖር ዘንድ በገነት ማኖሩ ይታወቃል። ኃጢአት ባስከተለው መተላለፍ ግን አፈር ነህና ወደ አፈር ትመለሳለህ ተባለ። ከዛን ጊዜ ጀምሮ የሰው ሥጋዊ ክብርና ውበት ሁሉ እንደ አበባ የሚረግፍ ሆኗል። በነቢያት የተነገረው በሐዋርያትም የተሰበከው ክርስቶስን ከሰማይ ወደ ምድር እንዲመጣ ያደረገው ዛሬም የቤተ ክርስቲያን አይነተኛ አገልግሎት የሆነው እንደ ሳርና እንደ አበባ የተመሰለውና የሚረግፈው ሰው ወደ ዘላለም ክብር ወደ ዘላለም ሕይወት ይመጣ ዘንድ ነው። ይህ ባይሆንለት ኖሮ የሰው ልጅ ሌላ ተስፋ አልነበረውም። በነቢዩ ኢሳይያስም እንደተነገረው ሥጋ ለባሽ ሁሉ ሳር ነው፣ ክብሩም ሁሉ እንደ ምድረ በዳ አበባ ነው። ሳሩ ይደርቃል፣ አበባውም ይረግፋል፣ የአምላካችን ቃል ግን ለዘላለም ጸንታ ትኖራለች ብለዋል። ትንቢተ ኢሳይያስ ምዕራፍ 40 ከቁጥር 6 እስከ 8። በወንጌል የተሰበከው ቃል ይህ ነው ወገኖቼ። የስንቱ ሰው ውበት በየጊዜው ረግፏል። ዛሬም የብዙ ሰዎች ውበትና ክብር ባልታሰበ አጋጣሚ ሲረግፍ ማየት እየተለመደ ነው። ምክንያቱም ሥጋ ሁሉ እንደ ሳር ክብሩም ሁሉ እንደ ሳር አበባ ነው ተብሏል። ጠቢቡም ውበት ሐሰት ነው፣ ደም ግባትም ከንቱ ነው በማለት በመጽሐፈ ምሳሌ ምዕራፍ 31 ቁጥር 30 ላይ መግለጹ ይታወቃል። እንደ ቆመ የሚመስለው እንዳይወድቅ ይጠንቀቅ የተባለውም ከዚህ የተነሳ ነው ወገኖቼ። የምድር አበባ ተሎ እንደሚረግፍ ሁሉ ሰውም እንደዚሁ መሆኑን የእግዚአብሔር ቃል ያስረዳል። ሆኖም በወንጌል ውስጥ የዘላለም ሕይወት አለ። የተሰበከላችሁ ወንጌል ይህ ነው የሚለው ሐዋርያው ጴጥሮስ ረጋፊ የሆነውንና ኃላፊ የሆነውን የሰው ልጅ ወደ ዘላለም ሕይወት የሚያደርስ አዲስ የምስራች መነገሩን የሚያስረዳ ነው። ጌታችን ኢየሱስ ክርስቶስ የሜዳ አበቦችን ተመልከቱ በማለት በምሳሌ ማስተማሩ ይታወቃል። ሰሎሞንስ እንኳ በክብሩ ሁሉ ከነዚህ እንዳንዲቱ አልለበሰም አለ። ያ ገናና ሰው በወርቅና በብር በጥበብና በክብር አቻ ያልተገኘለት ባለ ብዙ ዝና የሆነው ሰሎሞን እንኳ ከአበቦች መካከል እንዳንዲቱ አልለበሰም ተባለ። ሰሎሞን ጥቀ ኢለብሰ ከመ አሐዱ እምእሉ፣ ከእነርሱ እንዳንዲቱ አልለበሰም። ሰሎሞን ከአበቦች እንኳ አንሶ የታየበት ሁኔታ መኖሩን ያስረዳል። አበባ ሲያዩት ዓይንን ይማርካል፣ ሽታው አፍንጫን ያውዳል። እጅግ ጣፋጭ የሆነው ማር የአበቦች ውጤት እንደሆነም ይታወቃል። ነገር ግን በአጭር ጊዜ የሚረግፍ፣ በአጭር ጊዜ ታይቶ የሚጠፋ ነው አበባ። ሰውም በዚህ ተመስሏል። የእግዚአብሔር ቃል ግን ለዘላለም ይኖራል። የእግዚአብሔር ቃል ግን ለዘላለም ይኖራል። በወንጌል የተሰበከላችሁ ቃል ይህ ነው። ሐዋርያው ያዕቆብም በከፍታ ላይ ያለ በውርደቱ ይመካ፣ እንደ ሳር አበባ ያልፋልና ይላል። የያዕቆብ መልእክት፣ የሐዋርያው የያዕቆብ መልእክት ምዕራፍ 4 ከቁጥር 9 እስከ 11 ከፍታና ውበት ክብር ሁሉ አላፊ መሆናቸውን ሐዋርያው ያዕቆብም በዚህ መንገድ ይገልጻል። ማንም ቢሆን የሚመካበት ነገር እንዳለው ይታወቃል። ከፍታ፣ ውበት፣ ጉልበት፣ ሀብት፣ እነዚህ ሁሉ የሰው ልጆች መመኪያ ምክንያቶች ናቸው። ሐዋርያ ያዕቆብ ግን ማንም ቢሆን በእነዚህ እንዳይመካ ይልቁንም በከፍታ ላይ ያለ በውርደቱ ይመካ፣ እንደ ሳር አበባ ያልፋልና ይላል። ሐዋርያው ሲቀጥልም ሕይወታችሁ ምንድን ነው ይላል። ለመሆኑ ሕይወታችሁ ምንድን ነው? ጥቂት ጊዜ ታይቶ ኋላ እንደሚጠፋ እንፋሎት ናችሁና። ጥቂት ጊዜ ታይቶ እንደሚጠፋ እንፋሎት ናችሁና። የያዕቆብ መልእክት ምዕራፍ 4 ቁጥር 14 እንፋሎት ወይም እንፋሎት የተከደነው እስኪከፈት ድረስ ብቻ የሚቆይ ነው። ከዚያ በኋላ የት እንደደረሰ ሳይታወቅ በቅጽበት ተኖ ይጠፋል። ስለዚህ እንደ አበባ ናችሁ፣ እንደ እንፋሎት ናችሁ ይላል። ሰው በዚህ ተመስሏል ወገኖቼ። ሐዋርያው ጴጥሮስ በወንጌል የተሰበከላችሁ ይህ ነው ያለው ለዚህ ነው። ምክንያቱም በወንጌል ውስጥ ዳግም መወለድ፣ ዳግም የዘላለም ሕይወት፣ የማያልፍ የዘላለም ሕይወት አለ። አንደኛ ጴጥሮስ ምዕራፍ 1 ከቁጥር 23 ጀምሮ ስናነባው ይህንን ነው የምናገኘው ወገኖቼ። የእግዚአብሔር ቃል የዘላለም ሕይወት ነው ወገኖቼ። በቃል ውስጥ በወንጌል ውስጥ የዘላለም ሕይወት አለ። ጌታችን ኢየሱስ ክርስቶስ በወንጌል እንዳስተማረው ቃሌን የሚሰማ የላከኝንም የሚያምን የዘላለም ሕይወት አለው አለ። የዮሐንስ ወንጌል ምዕራፍ 5 ከቁጥር 24 እስከ 28 ተገልጾ የምናገኘው ነው። ወገኖቼ ሕይወት ለራስ እንጂ ለማንም አይደለም። መዳን ለራስ ነው። የዘላለም ሕይወት ለራስ ነው። ቃሉን መስማትና ማመን ሕይወትን መምረጥ ወደ ዘላለም ሕይወት መድረስ ነው። ሐዋርያው ጴጥሮስ በወንጌል የተሰበከላችሁ ቃል ይህ ነው የሚለውን እጅግ ልናስተውለው ይገባል። መድኃኒታችን ኢየሱስ ክርስቶስ አይሁድን በሚያስተምርበት ጊዜ፣ በአይሁድ መካከል ተገኝቶ ወንጌል በሚያስተምርበት ጊዜ አይሁድ የክርስቶስን ትምህርት የወንጌልን ቃል ለመስማት ፈቃደኛ አልነበሩ። ንግግሬን የማታስተውሉ ስለምንድን ነው? ቃሌን ልትሰሙ ስለማትፈልጉ ነው ይላቸው ነበር። የዮሐንስ ወንጌል ምዕራፍ 8 ቁጥር 43። አዎ፣ ሲቀጥልም እውነት እውነት እላችኋለሁ ቃሌን የሚጠብቅ ለዘላለም ሞትን አያይም አለ። ቁጥር 51 ላይ ወገኖቼ ቃሉን በመስማት ቃሉን በማስተዋል የዘላለም ሕይወት አለ ማለት ነው። ምክንያቱም በቃሉ ውስጥ እምነት አለ፣ በቃሉ ውስጥ የዘላለም ሕይወት አለ። ነገር ግን ዛሬም የወንጌልን ቃል በሐዋርያት የተሰበከውን በክርስቶስ የተነገረውን የወንጌል ቃል የማያስተውሉና ለመስማትም ፈቃደኛ ያልሆኑ እጅግ ብዙዎች ናቸው። ዛሬ ክርስቲያኖች ነን በምንለው መካከል እንኳ ከወንጌል ርቆ ክርስትናን መምረጥ የብዙ ሰዎች አመለካከት ነው። ዛሬ ብዙ ሰው ከወንጌል ርቆ ነገር ግን ክርስቲያን ነኝ በሚል የሚኖር እጅግ ብዙ ነው። አንድ ምሳሌ እንኳ ብናነሳ ብዙ ሰው በዕለተ ሰንበት አስቀድሶ የሚቆርበውም ቆርቦ የሚያስቆርበውም አስቆርቦ ያንን ሁሉ የቅዳሴውንና ልዩ ልዩ ስርዓተ አምልኮውን ሁሉ ከቆመበት ሳይነቃነቅ ቆይቶ ታምረ ማርያም ሲነበብም ከቆመበት ንቅንቅ ሳይል ከሰማ በኋላ የወንጌል ትምህርት ሲጀመር ግን በገፍ ግቢውን ለቆ የሚሄደው እጅግ ብዙ ነው። ይህ የሆነበት ምክንያት ታምረ ማርያም ከወንጌል በልጦ ሳይሆን የለመድነው የቆየው ልምምዳችን ይህ ስለሆነ ነው። ስለዚህ የወንጌልን ቃል መስማት፣ የተሰበከውን የወንጌል ቃል መስማት የዘላለም ሕይወት ነው ወገኖቼ። አለበለዚያ የክርስትናን እውነት መረዳት አይቻልም። በልማድ ብቻ ክርስቲያን ነኝ እያሉ መኖር ይቻል ይሆናል። የወንጌልን ቃል የወንጌልን እውነት ያልተረዳ ክርስቲያን በዚህ ዘመን የክርስትናው አንዱ ትልቁ ፈተና ሰዎች ለእግዚአብሔር ቃል ለወንጌል ትኩረት ስለሌላቸው ነው። ለቅዳሴውም ለቁርባኑም ለሁሉም መሰረት ለሆነው ቅዱስ ወንጌል ትኩረት አለመስጠት የብዙ ሰዎች ችግር ነው። ከዚህ የተነሳ ሁል ጊዜም ለእግዚአብሔር ቃል እንግዳ ናቸው። ቃሉ ምን እንደሚል ስለ ክርስትና፣ ስለ ዘላለም ሕይወት፣ ስለ መንፈሳዊ ሕይወት የእግዚአብሔር ቃል ምን እንደሚል በውል አይረዱትም። ነገር ግን ክርስቲያኖች ናቸው። የሐዋርያው ጴጥሮስ መልእክት ከማይጠፋ ዘር ዳግመኛ መወለድንና በወንጌል ያለውን የዘላለም ሕይወት የሚያስረዳ ነው። የተሰበከው የወንጌል ቃል ይህ መሆኑን ዛሬም ልንረዳ ያስፈልጋል። ስለዚህ ወንጌልን መስማት ወገኖቼ የዘላለምን ሕይወት ከአምላካችን ከእግዚአብሔር ጋር ለዘላለም የሚያኖረንን እውነት መምረጥ ማለት ነው። ከወንጌል ውጭ ያለው ሰብአዊ ማንነት ሁሉ ቀደም ሲል ከቃሉ እንደሰማ ነው እንደ አበባ የሚረግፍ ታይቶ የሚጠፋ ለጊዜው እንጂ ዘላለማዊ ያልሆነ መሆኑን ከእግዚአብሔር ቃል ተረድተናል። ሰው እንደ አበባ ነው። ሰው እንደ ጥላ ነው። ሰው እንደ እንፋሎት ነው፣ ታይቶ የሚጠፋ። ጠዋት የነበረው ጥላ ከሰዓት በኋላ በነበረበት ጥላ እንደማይገኝ ሁሉ የጠዋቱ ጥላ ከሰዓት ወደ ሌላ አቅጣጫ እንደሚዞር ሁሉ አበባም በአንድ ወቅት በመስከረምና በጥቅምት ላይ ይታይ የነበረው አበባ ህዳር ላይ ታኅሳስ ላይ እንደማይቀጥል ሁሉ ሕይወትም እንደዚህ መሆኑን ልናስተውል ያስፈልጋል። ስለዚህ በወንጌል የተሰበከላችሁ ቃል ይህ ነው፣ እርሱም የዘላለም ሕይወት ነው። ሰው የወንጌልን ቃል ሲሰማ የተሰበከውን የወንጌል ቃል በሕይወቱ ሲያዋህድ የዘላለምን እውነት የዘላለምን ሕይወት ይረዳል። ሥጋ ሁሉ እንደ ሳር ክብሩም ሁሉ እንደ ሳር አበባ ነውና ሳሩ ይጠወልጋል፣ አበባውም ይረግፋል። የጌታ ቃል ግን ለዘላለም ይኖራል። በወንጌል የተሰበከላችሁ ቃል ይህ ነው። ይህንን እውነት በልባችን ልንይዘው ይገባል ወገኖቼ። የማያልፈውን የዘላለም ሕይወት የማያልፈውን የዘላለም እውነት በሚረግፍ በሚጠፋ እንደ ሳር እንደ እንፋሎት ታይቶ ለሚጠፋ ነገር ሳንደለል የዘላለምን ሕይወት ምርጫ ልናደርገው ይገባል። ወንጌል ማለት የዘላለም ሕይወት ነው። ቃል አይደለም። በቃላት ሰው ብዙ ሊያወራ ይችላል። ወንጌል ግን ሕይወት ነው። ይህም ሕይወት የዘላለም ሕይወት ነው። በወንጌል የተሰበከላችሁ ቃል ይህ ነው አለ። ሕይወታችን እንደ አበባ እንደ ጥላ በትንሽ ጊዜ ታይቶ የሚጠፋ ሳይሆን የዘላለም ሕይወት እንዳለን ለዘላለም ሕይወት የተጠራን መሆናችንን በወንጌሉ የተገለጸውን እውነት ተረድተን በዚህ የቃሉ እውነት ጸንተን እንድንኖር አምላካችን እግዚአብሔር ስሙ የተመሰገነ ይሁን። ስለነበረን ጊዜ የእግዚአብሔር ስም ይክበር ይመስገን። መልእክቱ ለሌሎችም እንዲደርስ like ና share ማድረግን አትርሱ። አዳዲስ የሆናችሁም subscribe በማድረግ ጀምሩ። በሰላም ቆዩ።